TikTok የማልፈልገው platform ነው። ለምሳሌ ሰው ሰውን ከመሬት ተነስቶ ሰውን የሚዘልፍ ከሆነ፣ ሰው ያንን አጸያፊ ነገር አድርጎ፣ አጸያፊ ንግግር ተናግሮ፣ disrespectful norm እና culture ኣችንን የጣሰ ነገር አድርጎ ሲያበቃ famous ይሆናል። ጎረምሳ ልጆች፣ ብዙ ተስፋ ያላቸው ልጆች የእስር ቤት ታሪክ ላይ አሁን የሚገጥማቸው ወደ ፍትህ ስርዓቱ ላይ face ማድረግ ስትጀምር፣ ቻይና እኮ TikTok በ limit እኮ ነው፣ በሰዓት limit ነው። እንደ ህንድ ያሉ ሀገራት እኮ TikTok ን ዘግተዋል እኮ።
ሰላም ሰላም የሀገሬ ልጆች፣ እንዴት ናችሁ? እንግዲህ እንደተለመደው እናንተን ፈታ ዘና ያደርጋሉ ብዬ ያመንኳቸውን ቪዲዮዎች ከተለያየ social media ሰብሰብ አድርጌ ይዤ መጥቻለሁ። አብረን ፈታ ዘና እንላለን ማለት ነው። ለዚህ ቻናል አዲስ የሆናችሁ ቻናል subscribe በማድረግ እንዲሁም ይህን ቪዲዮ like አድርጋችሁ ቪዲዮ እንድትጀምሩት በአክብሮት እየጋበዝኩኝ ወደ ቪዲዮዎቹ እናልፋለን ማለት ነው።
What's happening? What's happening? Hey!
ከሀገሩ ኢትዮጵያ የማይወጣ ግዙፍ ወንዛችን አለ። ማን ነው?
አባይ።
ኢትዮጵያ ሀገራችን የወረቀትን ብር አገልግሎት ላይ ከመዋሏ በፊት ትጠቀመው የነበረው መገበያያ ምን ነበር?
አባ ጨጓራ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
ነበር።
አባ ጨጓራ።
በስመ አብ፣ በስመ አብ።
Who is this guy? Why?
Boda boda.
I hate you.
በ24 ሰዓት ውስጥ ስንት ጊዜ ይጨልማል? ስንት ጊዜ ይነጋል?
ሁለት።
ሁለት ይጨልማል።
አራት አራት።
ጭንቅላት አለው፣ ጭንቅላት አለው፣ ግም ነው ግም።
ጨልማል።
አንዴ አይደል አንዴ በ24 ሰዓት ውስጥ።
ሪፍት ቫሊ ዩኒቨርሲቲ የልቀት ማዕከል።
በፀሐይ ስርዓት ውስጥ ትልቁ ፕላኔት የትኛው ፕላኔት ነው?
ቻይና።
እርቃን ልብስ አጭር ቀሚስም እኛ አይተን እናውቃለን፣ ከፍ ብሎም አይተን እናውቃለን። ሲገለጥ ግን አይተን አናውቅም። በባህላችን ቆይ አንድ ሴት ቀሚሷ እንደዚህ የምትሰበስበው ምን ልታደርግ ስትል ነው? ወይ ልብስ ልቀይር ነው፣ ወይ ልትጸዳዳ ስትል ነው፣ ወይ ደግሞ በቃ ራቁቷን ልትሆን ስትል ነው። የመራቢያ አካላችን እኮ ሲፈጠር ጭንና ጭን መሀል የተፈጠረው በምክንያት ነው እንጂ በየአደባባዩ እየገላለጥን እንድናሳየው ቢፈለግማ ኖሮ መጀመሪያ እኮ እዚህ ጋር ይፈጠርልን ነበር። ብልት ግንባር ላይ መሆን ይችል ነበር እኮ።
ሽንት ቤት ስንገባ ስልካችን ይዘን ነው የምንገባው። ድሮ እኮ ጋዜጣ ነበር ይዞ የሚገባው ታውቃለህ? መጽሐፍ ይዘው
ለምታደርግ ነው።
ዮናታን every episode foul ነገር ትላለህ በቃ።
አባትሽ የአንቺ ባለቤት ቁማር ተበልቶ መክፈል ስላልቻለ ከሁለት አንዳቸው ውሰዳቸው ብሎ ነው የላከኝ። ማንን ልውሰድ? ምን ልታረገን? የፈለግኩትን። እኔን ውሰደኝ። አይሆንም እማ፣ እኔን ውሰደኝ። ልጄ አንቺ ብዙ ይጠብቅሻል። ታገቢያለሽ፣ ትወልጃለሽ፣ ኑሮ ትመሰርቻለሽ። እኔ ግን ኖሬ ጨርሻለሁ። እኔን ውሰደኝ። አይሆንም፣ እኔን ውሰደኝ። አንቺ ምን ሆነሽ ነው? ተመልከቺው እማዬ፣ ቆንጆ እኮ ነው። ወድጄዋለሁ። እኔም ወድጄዋለሁ። ተይልኝ። አንቺ ሌላ ማግኘት ትችያለሽ። እኔ በዚህ እድሜ ማን ይፈልገኛል? ተይልኝ። እሺ እንግዲህ ስማኝ፣ እናቴ አርጅታለች፣ ምንም አሰራልህም። እኔን ውሰደኝ። ነይ አንቺ። እሺ አመሰግናለሁ። አንቺ ምቀኛ መርዝ ይሁንብሽ። የዘንድሮ ልጆች ለእናቴ አታውቁም።
TikTok የማልፈልገው platform ነው። ለምሳሌ እኔ I think አሁን ባለው ተጨባጭ ሁኔታ 90% destructive ነው፣ constructive አይደለም ለኢትዮጵያ።
ለምን?
ለምንድን ነው 90%ውን constructive 10% destructive አድርጎ መቀየር ይቻላል። አንዱ የህግ ስህተት ክፍተት ነው። ለምን social media govern የምናደርግበት ህግ ቢኖርም የምናስፈጽምበት መንገድ ግን የደከመ። ሰው ሰውን ከመሬት ተነስቶ ሰውን የሚዘልፍ ከሆነ፣ ያለ እድሜ ገደብ ሲሰዳደብ፣ እኛ ሀገር ላይ parental guidance ያን ያህል እውቀቱም አተገባበሩም በሌለበት ያም እየተነሳ አንዱን ከፍ ዝቅ የሚያደርግበት ከሆነ፣ አጸያፊ ተግባራት የሚፈጸሙበት ፖርኖግራፊ በሚመስል መንገድ የምናያቸው ነገሮች እየተፈጸሙ የሚሄዱ ከሆነ፣ ሰው ያንን አጸያፊ ነገር አድርጎ፣ አጸያፊ ንግግር ተናግሮ፣ disrespectful norm እና culture ኣችንን የጣሰ ነገር አድርጎ ሲያበቃ famous ይሆናል። ግልባጩ ምንድን ነው መሰለህ? Society ው እያደገ ነው አይደለም የሚለውን ያሳያል። ግን Society hero ስለሚፈልግ X የሚባልን ተሳዳቢ ሰውዬ hero አድርጎ ቁጭ ይላል። እሱን አትንካብኝ ይላል። ለዚህ ነው ጎረምሳ ልጆች፣ ብዙ ተስፋ ያላቸው ልጆች የእስር ቤት ታሪክ ላይ አሁን የሚገጥማቸው፣ ወደ ፍትህ ስርዓቱ ላይ face ማድረግ ስትጀምር ማለት አንዱ ከአንዱ መሻል መቻል አለበት። አንዱ ከአንዱ መሻል ካልቻለ ደግሞ ህግ የሚባል ነገር መሀል ላይ መግባት አለበት። ማስፈጸም የሚባል ነገር፣ አሜሪካን ሀገር ሄደህ እኮ ማንም ወጥተህ እኮ ሰው መዝለፍ አትችልም እኮ። ቻይና እኮ TikTok በ limit እኮ ነው፣ በሰዓት limit ነው። እንደ ህንድ ያሉ ሀገራት እኮ TikTok ን ዘግተዋል እኮ። ምክንያቱም society ን ይበርዛል ብለው ካሰቡ ማቆም ነው ያለባቸው። እኛ ሀገር የ TikTok ንጉሶች ሆነዋል የሚባሉ XYZ ABC የሚባሉ ሰዎች substance ኣቸውን ንገረኝ እስኪ። በ medical ኡ ዘርፍ የሚሰሩ አሉ። በጣም መወዳቸው ሰዎች አሉ። ስለ ልጆቻችን ጤና የሚነግሩን hero ዎች አሉ። ስለ charity ሀገር አቋርጠው ሰው ሲረዱ 10% ውስጥ ነው የምከታቸው እነሱ። ደከመኝ ሰለቸኝ ሳይሉ creative ነገር የሚሰሩ ሰዎች በ art፣ በአናጺነት፣ በምን ሰዎች አሉ። እውቀት ለማካፈል የሚጥሩ ሰዎች አሉ። ይህ ሁሉ ደምረ ግን 10% አይሞሉም። አብዛኛው ሰው ግን ምንድነው መሰለህ፣ እከሌ የሄደበት የ TikTok መንገድና እሱን በጣም ያሳወቀው መንገድ መሳደብ ከሆነ እሷን ነው የሚቀጥለው። አንተ የእንትን ልጅ፣ አንተ የእንትን ልጅ እየተባባለ የኔ ልጅ ስልኬን ድንገት ከወሰደችው እሱን ነው የምታየው። በአጠቃላይ I think እዚህ ሀገር ላይ መናገር ያለባቸው ሰዎች ሳይናገሩ መናገር የሌለባቸው ግን እድል አግኝተው እያወሩ ነው ያሉት። አንተ ነው ወይ መናገር ያለብህ ብትለኝ እኔማ መናገር እንደሌለብኝ ስለማምን at least ራሴን ስለገደብኩኝ እስከዛ ድረስ መናገርን አልመረጥኩም። ነገር ግን በጣም ጠንካራ ኢኮኖሚስቶች፣ የኢትዮጵያን መንግስት ብቻ ሳይሆን የዓለም መንግስታትን ማማከር የሚችሉ አያት ሆነው ቤታቸው ልጆች ሲያጫውቱ ቁጭ ብለዋል። ለምን? እድል ስላላገኙ ወይም መጥተው እድል ስለማይለምኑ። እኛንን አናፍንፈን ፈልገን እድል እንሰጣቸው የሚገባው። የፖለቲካ አማካሪዎች፣ የህግ አማካሪዎች መሆን የሚችሉ እጅግ የተሳካላቸው businessman ኦች የማናውቃቸው ከጎረምሶች እስከ ትልልቅ ሰዎች በሚዲያ ዘርፍ ላይ ያሉ እጅግ የተሳካላቸው ሰዎች አሉ። እነዚህ ሰዎች platform ኡን እንዲያገኙ ማድረግ የሚቻል ከሆነ 90ውን ወደ 10፣ 10ሩን ወደ 90 positive እና negative መቀየር ይቻላል። Social media በባህሪው ችግር የለበትም። በአጠቃቀም ግን ችግር አለበት።
ፖሊስ እንደው የህብረተሰብ ጠባቂ አገልጋይ ነው ፖሊስ። ስለዚህ ህብረተሰብን ይመስላል አይደል የምትሉት? ከህብረተሰብ የተቀዳ ነው፣ ከማህበረሰብ የተቀዳ ነው። እኔ እንደዚህ ሁን የተቀዳው እንደዚህ አንዳንድ ጊዜ በምን አቀዳድ ወይ በካሴት ይሁን ግር የሚለኝ ጊዜ አለ። አንዳንዱን ሳይ፣ አንዳንዱን police officer ሳይ ሲያናግርህ ከትህትና ይጀምራል። ከትህትና ጤና ይስጥልኝ፣ እንዴት ናችሁ፣ ምን ሆናችሁ ምና ይባላል። ሃሎ ምንድን ነው ይላል። እንዴ እንትን ብዬ እኮ ነው እኔ አሁን የጠራው እኮ እኔ ነኝ እኮ፣ ተጎድቼ እኮ ነው፣ ደንግጬ እኮ ነው፣ ወሮበሎች እየተከተሉኝ ነው እና በቃ አድኑኝ ጥሪ አልኩ። መጣ። ምን ነው ሃሎ እንዴ ወሮበሎች አይሻለኝም እንዴ ከዚህ አንድ ፊት ምን አረጉኝ እነሱ? ተመለስ አንተ ወደ ቤት ሂድ። አድነኝ ብዬ በጠራው እንደገና ልቤ እንድትሰጉደዋለህ እንዴ መተህ ስነ ምግባር እኮ ያስፈልጋል እኮ። ተገላገሉ ለማለት ዱላ አንዱ አሉ ባለፈው ጠጥቶ አልከፍልም አሉ። የሆነ ቤት ወጣሉ። አስተናጋጅ መጣ ግብ ግብ። አሁን መጣ ፖሊስ። ምንድን ነው የሆንከው? እኔ ለፍቶ አዳሪ እንደዚህ እንደዚህ ስራዬ ብዬ እየሰራ ልጆች አባት አስተናጋጅ ነኝ። እሱ ጠጥቶ ለመዛ ብሎ ሳይከፍለኝ ይሄዳል ምናምን አለ። ወስዶ ውል ውል ሰውዬው ክፈል ከፈል። አሁን እዛው ቆሞ አሁን ምን አትሄዱም እንዴ አሉት።
እሺ አስተናጋጁ
አይ መልስ አልሰጠኝም አለ። አስተናጋጁ መልስ ስጠኝ ብሎ እንደገና አሉ።
Brother ምን ነው? በጣም እያየሽኝ ነው። ችግር አለ?
አረ እስክንወርድ ትንሽ አትታገሱም?
ምን አገባኛው ላይ enjoy ነው የምናደርገው። ዝም ብለህ
ስለሚሞቀኝ አንድ ላይ እንዳንገለበጥ ብዬ
ዝም ብለህ እንዳ በእናትህ አትጨቃጨቅ። ይሄ ደግሞ ምኑ ነው በእናታችሁ?
ምን አለች?
አንተ ምን አገባ? ዝም ብለህ አነዳም እንዴ? ምን አይነት ሰውዬ ነው በእናታችሁ እንዴ? እንውረድ።
አረ
ቼ
እሱ ጋር የቱ ጋር?
አንተ ዝም ብለህ ዞር እ
የቱ ጋር ልሽ ወይ ውረዷ፣ ፔንሲዮን እኮ አረጋሽ። ውረዱ፣ ወይ ውረዱልኛ። ተጨነኩኝ እኮ፣ ውረዱልኝ፣ ውረዱልኝ። ይሄ እኮ የህዝብ ትራንስፖርት መስጫ ነው። ውረዱልኝ።
በጉራጌ ዞን ቆሴ ወረዳና አይካንት ቆሴ።
ቆሴ ለማለት አሁን እንዴት ነው ማትችይው? እያላገጥሽው?
አሁንም ቆሴ ስለተደገመ ነው። ወይ ጉዴ! አቁምልኝ record ኡን በእግዚአብሔር። ኡፍ። ስነ ስርዓት የሰላም ዜና ነው። ቆይ ይቅር ይበላት። አዎ፣ እኔ በጣም ነው ያሳቀኝ። እሺ ብሬ እንዳታስቀኝ፣ እሺ እንዳታስቀኝ በእናትህ። እሺ።
ቆሴ።
ጉራጌዎች ገደሉኝ።
What's happening? What's happening? Hey!
እንግዲህ ውድ የኔ ልዩ ቤተሰቦች የዛሬ ቪዲዮዎች እነኝህን ይመስላሉ። በቪዲዮዎቹ ፈታ ዘና እንዳላችሁ እርግጠኛ ነኝ ማለት ነው። በቀጣይ እናንተን ፈታ ዘና ያደርጋሉ ብዬ ያመንኳቸውን ቪዲዮዎች ከተለያዩ social media ሰብሰብ አድርጌ እስከመድረስ እናንተ ውድ የኔ ቤተሰቦች ትናፍቁኛላችሁ ማለት ነው። እስከዛ ጎን እናንተ ሰላሙን፣ ጤናውን፣ ሀብቱን፣ ዝናውን ሳምንቱ የሰላም የጤና እንዲሆን ላችሁ ተመኘሁኝ። በቀጣይ እስከምንገናኝ ድረስ bye bye።